አመሰግናለሁ። ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾቻችን፣ ከወልዲያ ከተማ ጊዜያዊ ስቱዲዮአችን የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር አብዮት ይግዛው አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የግዳን ወረዳ ህዝባዊ ሰራዊት አባላትና ጀግኖች ከወገን ጦር ጋር በመናበብ ጠላትን መፈናፈኛ በማሳጣት ታሪካዊ ተጋድሎ ፈጽመዋል። የግዳን ወረዳ ህዝብና ጀግኖች የህዝባዊ ሰራዊት አባላት ለፈጸሙት ጀብዱ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በቦታው ተገኝተው አድናቆትና ምስጋና ችለዋል። አብዮት ከፋለ ዝርዝር ዘገባ አዘጋጅተዋል።
የሰሜን ወሎዋ ግዳን ወረዳ አሸባሪውና ወራሪው ቡድን በወገን ጦር ታፍኖ መግቢያና መውጫ ሲያጣ እንደ መሿለኪያ በር ለመጠቀም አስበው ዋጋ ከፍሎ የተመለሰባት የጀግኖች አምባ ወረዳ ናት። የግዳን ጀብደኞች ከወገን ጥምር ጦር ጋር በተናበበ መልኩ ጠላትን ድባቅ እየመቱ ከፍተኛ ሰብአዊና ቁሳዊ ኪሳራ በማድረስ ዋጋ አስከፍለውታል።
ከ5 ሰዓት ጀምሮ እስከ 12 ሰዓት ድረስ ከፍተኛ የሆነ ተጋድሎ አድርጓል። በዚህ ላይ በጠላት ላይ ከ2000 እስከ 3000 በቀላሉ ከፍተኛ የሆነ መስዋዕት አድርጓቸዋል። በድልብ አካባቢ ከፍተኛ ጥቃት የማድረስ ስራ ነው የተሰራው። አሁን ደግሞ በሚወጣበት ጊዜ ይሄ ቀበሮ ሜዳ ድልብ እና ከላሊበላ የመጣው ኃይል በዚህ ነበር የመጣው። ፊት ለፊት ተዋግተናቸዋል።
በሰለጠነው ጸረ ሽምቅ መሰረት ድልብ ላይ በመሄድ ኮንቦይ አጅበው በሚሄዱበት ሰዓት በደፈጣ መልኩ አድርገን ሰብአዊ ኪሳራም የንብረት ኪሳራም አድርሰንባቸዋል። እየጠፋ ወደ ሀገሩ ሲመለስ የነበረውን ደፈጣ በማድረግ ስንመታውና መሳሪያውን ስንቀማው ከርመናል። አንድም አላመለጠም በዚህ መስመር ማለት ነው።
ሾልከውም ለመሄድም እዚህም እንደገና ደግሞ የእኛን ትጥቅ ለመማረክም የመጡትን በርካታዎችን እዚሁ ላይ ነው ያስቀረናቸው። በርካታ መሳሪያም ተማርኳል። አንድ ተሽከርካሪ ማርከናል።
በግዳን ለተመዘገበው ገድል ባለቤቶቹ እኛ ብቻ አይደለንም ይላሉ የግዳን አርበኞች። የወረዳው ሕዝብ የኋላ ደጀንነት ከፍተኛ አስተዋጽኦ እንደነበረውም ይመሰክራሉ።
ይሄ ወጣትና ማህበረሰብ ውሃ በማቅረብ፣ እንጀራ በማቅረብ፣ ሬሽን ጠቅላላ ሌት ተቀን በመውጣት በመውረድ ያደረገው ተጋድሎ ከፍተኛ ነው። ገጀራ ይዞ ምን ብሎ ጠቅላላ በነቂስ የወጣበት አጋጣሚ ነው ያለ።
ነበሩ ነጋዴዎች፣ ሌሎችም የግል ባለሀብቶች ያንን መንግስት እኛ ስለማይደርስልን የገንዘብ አቅርቦት ሲያደርጉልን ነበር። ሬሽን ሲረዱን ነበር። ጥይት ሲገዙልን ነበረ። መሳሪያ ደግሞ ከሌላ ቦታ የሚገዛውን ሁሉ ይገዙ ነበረ። ያለውን መሳሪያ ደግሞ ሁለት ያለው መሳሪያ ለአንዱ ይሰጥ ነበረ።
ወጣቱም ከልብ የሚመሰገን ነው። ህዝቡም ከልብ የሚመሰገን ነው። ጥይትም የለንም። እኔ ለግሌ 10 ፍሬ ነው የቆየኙ፣ ግን 700 ጥይት አርሶ አደሩ፣ የከተማ ነዋሪው፣ ወጣቱ እጅግ በሚበረታታ ሁኔታ ገዝቶ ነው የሰጠኙ። ለይህኛውም ብሬን በተመሳሳይ እንደዚሁ ነው።
የግዳን ህዝብና የአካባቢው ጀግኖች ተጋድሎ የጀግንነት ተምሳሌት ነው ያሉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል እውቅናና ድጋፍ ይደረጋልም ብለዋል።
ህዝቡ አሁን ተደስቷል። አንጻራዊ ሰላም፣ ደህንነት መጥቷል። በእናንተ ጀግንነት፣ በእናንተ መስዋዕትነት፣ በመከላከያ መስዋዕትነት፣ በልዩ ኃይል መስዋዕትነት እና ፋኖ ኃይልም ባደረጋችሁት ተጋድሎ የአማራ ህዝብ አንገቱን ቀና እንዲያደርግ፣ ሁሉም ለትግል እንዲነሳሳ ምክንያትና ምሳሌ በመሆናችሁ፣ የጀግንነት ምሳሌ በጀግንነት መኩሪያ ስለሆናችሁ በራሴና በዚህ ባለው አመራር ስም ከፍ ያለ ምስጋና አቀርባለሁ። ለዚህ ትልቅ ክብር አለን። በዚህ ጀግንነት ለተሰዉ ወንድሞቻችን፣ እህቶቻችን፣ አካላቸውን ለጎደሉ ወንድሞቻችን፣ እህቶቻችን በቀጣይ ጊዜ ተገቢውን ድጋፍ እናደርጋለን። ተገቢውን እውቅና እንሰጣለን። ያን ብቻ ሳይሆን በግዳን ወረዳም የተደረገው ተጋድሎ ትልቅ ሰፊ አስተማሪ ስለነበረ ለዚህም እውቅና እንሰጣለን በቀጣይ ጊዜ።
ትግሉ የሚቀጥል በመሆኑ ልማቱን ከጸጥታ ስራው ጋር አቀናጅቶ ማስቀጠል ተገቢ መሆኑንም ርዕሰ መስተዳድሩ ገልጸዋል።
የጦርነቱን ድል እየጨረስን ነው። ድል ገና በዘላቂነት አልተረጋገጠም። ትግላችን ይቀጥላል። በተጠንቀቅ መቆም አለብን። ጠላት አለን። እኛን ለማጥፋት፣ እኛን ለማዳከም፣ እኛን ለማደህየት የተነሳ ጠላት አለብን። እንግዲህ አማራ ህዝብ ሂዶ ዘርፎት አይደለም፣ ሂዶ ገሎት አይደለም፣ ሂዶ ሴቶችን ደፍሮ አይደለም። በምቀኝነትና በጥላቻ የታወረ አማራ ስለሆነ ብቻ ለማጥፋት ለማዳከም የሚጥር ኃይል ስለሆነ ለዚህ ኃይል ራስን ከማዘጋጀት ራስን ከማደራጀት ውጭ ሌላ መንገድ የለው። ስለዚህ ልክ የነበራችሁን ጀግንነት የነበራችሁን ትጥቅ የበለጠ አጠናክራችሁ በተጠንቀቅ ሁልጊዜም መዘጋጀት አለባችሁ። የአንዱ መልእክቴ ነው። በአንድ እጃችን ክላሻችን ብላችሁ በሌላ እጃችን ልማታችን የሚል መፈክር መያዝ አለብን ካሁን በኋላ።
ርዕሰ መስተዳድሩን ጨምሮ የክልሉ የስራ አስፈጻሚ አባላት በወረዳው በአሸባሪ ቡድኑ የተጎዱ ተቋማትና አካባቢዎችን ተመልክተዋል።
በላሊበላ ከተማ በየዓመቱ የሚከበረው የኢየሱስ ክርስቶስ የልደት በዓል ዘንድሮም በደማቅ ሁኔታ ለማክበር መንግስትና ሕዝብ በቅንጅት እንደሚሰሩ የሰሜን ወሎ ዞን አስተዳደር አስታወቀ። በዓሉን ለማክበር በሚደረገው ሂደት በክልል ደረጃ ኮሚቴ ተዋቅሮ ወደ ስራ መግባቱን የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገልጸዋል። አቤት ከፋለ በዚህ ጉዳይ ላይ ዝርዝር ዘገባ አዘጋጅተዋል።
በወቅታዊ ጉዳዮችና በየዓመቱ ታህሳስ 29 በላሊበላ በድምቀት የሚከበረውን የኢየሱስ ክርስቶስ የልደት በዓል በተመለከተ የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለና የስራ አስፈጻሚ አባላት ከላሊበላ የተለያዩ የህብረተሰብ ክፍል ተወካዮች ጋር መክረዋል። ጠላት በዓሉ እንዳይከበር አስቦ ለማደናቀፍ ቢሞክርም በደመቀ ሁኔታ ለማክበር ህዝብና መንግስት በቅንጅት ይሰራሉ ሲሉ የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋው ባታብል ገልጸዋል።
የገናን በዓል በተደራጀ መንገድ መስራት አለብን። እስካሁን ስናከብር የነበረው በተለይ በስፋት እምነቱን መሰረት ተደርጎ ነው። አሁን ከእምነቱና ከአምልኮቱ ባለፈ የሀገር ውስጥና የውጭ ቱሪስት እንዲመጣ በስፋት መስራት አለብን፣ መቀስቀስ አለብን፣ ሚዲያም መጠቀም አለብን በዚህ 10 ቀን። ስለዚህ በስፋት ተቀስቅሶ ሰው መምጣት አለበት፣ አካባቢው መቀየር አለበትና እቅድ ታቅዷል። ስለዚህ በዚህ መሰረት እኔ በፍጥነት ተባብረን ወደ ስራ መግባት አለብን።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር በበኩላቸው በችግር ውስጥ ሆነንም ቢሆን በዓሉን በደመቀ ሁኔታ ለማክበር የጋራ ርብርብ ያስፈልጋል ይላሉ።
የቅዱስ ላሊበላ በዓልን በደመቀ ሁኔታ ማክበር ነው። በደመቀ ሁኔታ የሚጎድሉ የመሰረተ ልማት አገልግሎቶች ሊኖሩ ይችላሉ። የተወረርን ስለሆነ የተዘረፈ፣ የወደመ፣ የተቋረጠ አገልግሎት ስላለ ወደ ቅዱስ ላሊበላ በዓል ለማክበር የሚመጡ ወገኖቻችንም ትዕግስት ይኖራቸዋል። በምንችለው መጠን እኛ ማሟላት የሚገባንን ማሟላት አለብን በምንችለው መጠን። ከዚያ ውጭ ግን በውስጣችን በደንብ ማሳመን ያለብን ቄጠማ ጎዝጉዘን፣ ሳር ጎዝጉዘን፣ አጎዛ አንጥፈን ጭምር እንግዶቻችን መቀበል አለብን የሚል ውስጣችን ማመን አለብን።
የበዓል አከባበሩን ጨምሮ የላሊበላን ወቅታዊ ሁኔታ የሚያስተባብር ኮሚቴ ተዋቅሮ ወደ ስራ መግባቱን የገለጹት ርዕሰ መስተዳድር ዶክተር ይልቃል ከፋለም ህብረተሰቡም በንቃት እንዲሳተፍ ጥሪ አቅርበዋል።
ስለ በዓሉም ስለ ሌላውም በክልል ደረጃ ቅድመ ዝግጅት የሚሰራ ኮሚቴ አለው። ይሄን በሚመለከት አብሮ ላሊበላን እንዴት አድርገን አድምቀን አጠቃላይ ይህን የተቀዛቀዘ ኢኮኖሚ እንዴት አድርገን እናነቃቃው፣ እንዴት አድርገን የስራ እድል እንፍጠር። ስለዚህ የሞቀ አድርገን እንዘጋጅ። ሆቴሎች ተዘጋጁ። በድንኳንም ቢሆን አሳድሩ ቱሪስቱም። ብዙ ቱሪስት እንዲመጣ እናመጣለን እናደርጋለን። ብዙ እንግዳ እንዲመጣ እናደርጋለን። የምንችለውን ነገር ብዙ ሰዎች እንጋብዛለን። እኛም በመንግስት ደረጃ ወደዚህ እንዲመጡ የላሊበላ ከተማ ዳግማዊ ትንሣኤ ሆኖ እንዲነቃቃ ያደርጋል ብዬ አስባለሁ። በዚያ መንገድ እናድርግ። ስለዚህ ከተማ ማጽዳት ጀምራችኋል፣ ጥሩ ነው። ሆቴሎች ይከፈቱ፣ ሻይ ቤቶች ይከፈቱ፣ ሱቆች ይከፈቱ፣ ባንኮች እንዲከፈቱ ጥረት እናደርጋለን። አሁን በቅርቡ ይከፍታሉ።
በወረራው ጉዳት የደረሰባቸውን አካባቢዎች ለማነቃቃት የክልሉ መንግስት በትኩረት እንደሚሰራም ርዕሰ መስተዳድሩ ገልጸዋል።
የአማራ ክልል እናበልጽግ ከተባለ እንደ ላሊበላ እንደ ወልዲያ ያሉ የኢኮኖሚ እንቅስቃሴዎች አብረው መነቃነቅ አለባቸው። አለበለዚያ ልማት የሚባል የለም። አለበለዚያ የስራ እድል የሚባል የለም። ይሄም የኛ የትኩረታችን መስክ አንዱ ነው። በዚህ መንፈስ እንተጋገዛለን። ግን ዋናው ስራው መነሳሳቱ በእያንዳንዳችን ልብ ውስጥ ነው። እንነሳሳ፣ ሰላም እናመጣለን፣ ኢኮኖሚያችን እናነቃቃለን፣ ስራ እድል እንፈጥራለን፣ መልካም ህይወትን መኖር እንችላለን ብሎ ሰው ይነሳሳ፣ ጥሩ ነገር ያስብ። የሰላምና ደህንነቱ ችግሩ መንግስት በቁርጠኝነት የክልሉ መንግስትም የፌዴራል መንግስትም ይሰራል። ህዝቡ እንዲተባበረው ይፈልጋል። ያን እናደርጋለን። ስለዚህ አይዟችሁ ለማለት ነው። በዚህ ላይ አብረን እንሰራለን። አንድ ቀን ብቻ ሳይሆን በተከታታይ እንሰራለን።
በላሊበላ የመብራት፣ የውሃ፣ የባንክና ሌሎችም መሰረታዊ አገልግሎቶችን ለመዘርጋትና ለማጠናከር ጊዜያዊና ዘላቂ የመፍትሄ እርምጃዎች እንደሚወሰዱም ተገልጿል።
መጪውን የልደት በዓል በላሊበላ ከተማ ለመታደም የሚመጣውን ምዕመን በአግባቡ አስተናግደው ለመሸኘት እየተዘጋጁ መሆኑን የከተማዋ ወጣቶች ገለጹ። በከተማዋ የተከሰተውን የቱሪዝምና የኢኮኖሚ መዳከም ለማነቃቃት በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን ሁሉ በዓሉን በአካል በመታደም የበኩላቸውን አስተዋጽኦ እንዲያበረክቱ ወጣቶች ጥሪ አቅርበዋል። በዚህ ጉዳይ ላይ ተጨማሪ ጥንቅር አለን። አብረን እንከታተል።
ከ1970 ዓ.ም ጀምሮ በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ የተመዘገበው የቅዱስ ላሊበላ መካነ ቅርስ በብዙዎች ዘንድ ተመራጭ የቱሪዝም ስፍራ ነው። የላሊበላና አካባቢው ነዋሪዎች ኢኮኖሚ በአብዛኛው ከቱሪዝም ዘርፉ ጋር በእጅጉ የተቆራኘ ነው። አሸባሪው ትግራይ ወራሪ ቡድን ለወራት በአካባቢው ወረራ ፈጽመው በመቆየቱ የአካባቢው የቱሪዝምና የኢኮኖሚ እንቅስቃሴ ተዳክሞ ቆይተዋል። አሁን ላይ አካባቢው ነፃ መውጣቱን ተከትሎ የከተማዋና አካባቢው ነዋሪዎች የአካባቢውን ማህበራዊና ኢኮኖሚያዊ መስተጋብር ወደ ነበረበት ለመመለስ እየጣሩ ነው። መጪውን የልደት በዓል ከእንግዶች ጋር በደማቅ ሁኔታ አክብረው የከተማዋን የቱሪዝምና ኢኮኖሚ እንቅስቃሴ ለማነቃቃት ዝግጅት እያደረጉ መሆኑን የከተማዋ ወጣቶች ገልጸዋል።
ማህበረሰቡ ወደ መደበኛ ስራው በመመለሱ እንግዶቻችን ከተለያዩ ከውጭም ይሁን ከሀገር ውስጥ ያሉትን ለመቀበል ሙሉ አቅማችን ተጠቅመን አብዛኞቻችን ወጣቶች በእግር ማጠቡ፣ አብዛኞቻችን በመንገድ መምራት፣ አብዛኞቻችን የእንግዶች ማረፊያን በመንትን በማለት በማዘጋጀት የየራሳችን የስራ ድርሻዎች ወስደን ተልእኮ ከመንግስትም ከቤተ ክህነትም ተቀብለን ስራችን እያከናወን እንገኛለን።
ማህበረሰቡ ደግሞ እንደምታየው አሁን ሁሉም ሰው ሸራውን ወጥሮ ምን ብሎ እንግዳውን ለማስተናገድ ያው ኢኮኖሚውን ለማነቃቃት የመጣውን እንግዳ ነው በአግባቡ ለማስተናገድ ያው ሽር ጉድ እያልን ነው።
ይህም በዓል ሲከበር ማህበረሰባችን ትልቁ ስራ እየሰራ ያለው ምንድነው? የተዘጉ የንግድ ማዕከላትን የመክፈት፣ ነገር ግን ከዛ ጎን ለጎን ደግሞ ተመጣጣኝ የሆነ ዋጋ የሚሸጥባቸው መንገዶች እየፈጠረ ነው ያለው።
የላሊበላ ከተማና አካባቢው በወገን ጥምር ኃይል ነፃ ከወጣ በኋላ አሁን ላይ የከተማዋ ነዋሪዎች ወደ መደበኛ ስራቸው እየተመለሱ ነው። መደበኛ እንቅስቃሴ እንዳለም ተዘዋውረን ተመልክተናል። የከተማዋ ወጣቶችም እንግዲህ የተለያዩ ተግባራትን እያከናወኑ ተቀዛቅዞ የነበረውን የቱሪዝምና የኢኮኖሚ እንቅስቃሴ ወደ ነበረበት ለመመለስ ጥረት እያደረጉ ነው የሚገኘው። የተለመደውን የእንግዳ ተቀባይነት ባህላቸውን በመጠቀም ከሀገር ውስጥና ከባህር ማዶ በዓሉን ለማክበር የሚመጡ እንግዶችን የተለያዩ አገልግሎቶችን በመስጠት ሞቅ ደመቅ ባለ መልኩ በዓሉን አክብረው እንዲመለሱ ለማድረግ እንግዶችን እየጠበቁ ነው።
የላሊበላ ሕዝብ አሁንም በእጁ እየፈጨ ነው ሲበላ የነበረው 4 ወር፣ 5 ወር፣ ስድስተኛ ወራችን ይዘናል። አሁን መብራትም ካጣን አሁንም ግን በእጃችን የፈጨነውን ተካፍለን ለመብላት እንግዶቻችንን ኑ እንላለን። አልጋችንም ለቀን ሁለት እንጀራ እንበላ ከሆነ አንዱን ሰጥተን እንግዶቻችን ለማስተናገድ ዝግጁ ነን። እኔም በግሌ ያን ነው እየተዘጋጀ ያለሁት።
ያለንን አብረን ለመብላት፣ አብረን ለመጠጣት፣ አብረን ለመተኛት፣ ሁሉን ነገር አብረን እንደራሳችን እንግዶቻችን አድርገን ከመጡበት እስከሚመለሱበት ሰዓት ድረስ ከጎናቸው ሳንለይ ሙሉ አቅማችን ተጠቅመን እንግዶቻችን ለማገልገል ዝግጁ ነን። በምግቡም በውሃውም በመንገዱም በሙሉ አስተማማኝ ላይ ነንና እንግዶቻችን ከውጭም ከውስጥም ያላችሁ ሁሉ ቅዱስ ፈቃዱ የእግዚአብሔር ተጨምሩበት ኑልን። በአስተማማኝ ሁኔታ ተቀብለን ለመሸኘት ዝግጁ ነን። እግዚአብሔር ይርዳን። እግዚአብሔር ይርዳችሁ ለመምጣት እናንተ ነው።
እኛ እስከ ዛሬ በተቻለ መጠን በጥሩ ሁኔታ አስተናግደናቸዋል። ነገም በሚከበረው በዓል ደግሞ የተሻለ ዝግጅት እያደረግን ነው። እኛ የበላነውን በልታችሁ፣ እኛ የጠጣነውን ጠጥታችሁ፣ እኛ እዚህ ያለችውን የከተማዋን ድባብ አይታችሁ ትመለሳላችሁና ብትመጡ የተሻለ እርካታ፣ የተሻለ መንፈሳዊ ዓለምን ቃኝታችሁ እርስ በርስ ተዋደን ተፈቃቅረን ሀገራችን ሰላም የሚያደርግልን ነገር እንዲፈጠር ሁላችንም በዓሉን ታድመን የምናልፍበት መንገድ ይኖራል። እንድትመጡ እላለሁ።
በአማራ ክልል የኦሮሞ ብሔረሰብ አስተዳደር ሕዝብ አሸባሪውን የኦነግ ሸኔ ቡድንን ለማጥፋት ሊተባበር እንደሚገባ ኮሎኔል አዲሱ መሐመድ አሳሰቡ። የከሚሴ ከተማ ነዋሪዎችም ለሀገር መከላከያ ሰራዊት ድጋፍ አድርገዋል። ሰላማዊት ነጋ።
አሸባሪዎቹ የትግራይ ወራሪ ቡድንና ኦነግ ሸኔ በአማራ ክልል ኦሮሞ ብሔረሰብ አስተዳደርን ወረው በነበረበት ወቅት ህብረተሰቡ ጭንቀት ላይ በነበረበት ጊዜ የኢትዮጵያ መከላከያ ሰራዊት መስዋዕትነት ከፍሎ ነጻ እንዳወጣቸው የኬሚሴ ከተማ ነዋሪዎች ይናገራሉ። ከነበሩበት ስቃይና መከራ ነጻ ላወጣቸው የሀገር መከላከያ ሰራዊትም ከ600 ሺህ ብር በላይ ወጪ በማድረግ የቁም እንስሳት ድጋፍ አድርገዋል።
ለእኔ መከላከያ እንዴት ብዬ እንደምገልጸው አላውቅም። መከላከያን ሳይ መጀመሪያ ልወድቅ ነበር። ኬሚሴ መጣ ሲባል መኪናውን ዞር ብዬ ሳየው ልወድቅ ነበር። ህልም ነበር የመሰለኝ። እንደዚህም ነጻ እንወጣለን ብዬ አላሰብኩም ነበረ እና አልሐምዱሊላህ ለዚህ በቅተናል። ለመከላከያ ሰራዊት ፍየል ይዘን መጥተን ነው። ለመከላከያ ሰራዊት ይሄ ሲያንሰው ነው።
ዛሬ ነገ እናልቃለን እያልን ነበር ስናስብ የነበረው። በቃ የአላህ ፍቃድ ሆኖ መከላከያ ሰራዊት ሲገባ አላመንም። በቃ ህይወታችንን መኖራችንን በመኖርና ባለመኖር መካከል ነው የነበርነው። ደማቸውን አፍሰው እኛን ነፃ አውጥተውናል። ከዚህ በላይ እኛ ምንም ደስታ የለንም። እያለቀስን ነው የተቀበልናቸው። እስኪ እንደው በዚህችም በሱም ቢሆን ቀጣይ ያለው ነገር ነው የምናደርገው። እንደዚህ በዚህ አይደለም ትነው እቺን በ2 ቀን ውስጥ ነው የሰበሰብነው።
እኔ ተጠቂ ነኝ በዚሁ በሸኔ ምክንያት ማለት ነው። 5 ቀን ከቤት ወጥቼ ነው በቃ የገባሁት ማለት ነው። ስለዚህ መከላከያ በመድረሱ ከልጆቼም ጋር ከከተማው ጋር ነዋሪ ጋር አብሬ እንድኖር ያደረገኝ የጀግናው መከላከያ ሰራዊት አቅምና ጉልበት ነው። ስለዚህ ደሙን ላቡን አፍስሰው እኛን በባዶ እግሩ መጥቶ ነው መከላከያ እኛን ለሩሃችን የደረሰልን። ለዚህ ጀግና ምን እንርዳው? ያለንን አቅም በቃ።
የሰላም ከተማ፣ የልማት ከተማ፣ የኢንቨስትመንት ከተማ፣ ከዚህ በኋላ ማንም ከተማችንን ሰላሟን ሊያደፈርስ እንደማይችል ሁላችንም ቃል ልንገባ ይገባል።
ኢትዮጵያ በሕዝቦቿ ሀገር ወዳድነትና ጀብዱ ሁሌም ታሸንፋለች ያሉት ኮሎኔል አዲሱ መሐመድ የብሔረሰብ አስተዳደሩ ከህብረተሰቡ ጋር በመሆን ኦነግ ሸኔን ለማጥፋት መተባበር እንዳለባቸው አሳስበዋል።
የኢትዮጵያ ሕዝቦች ትግል እና የእኛ መከላከያ ሰራዊት፣ የጸጥታ አካላት ወይም የፌዴራል ፖሊስ ትግላችን መኖር ያለ መኖር፣ ይችን ሀገር ማስቀጠል አለማስቀጠል ነው። እስቲ የሸኔ ጥቅም ንገሩኝ። ትምህርት ቤት ሰርቷል ሰርቷል ወይ? እስኪ ንገሩኝ። አፍርሷል አይደለም እንዴ? እሺ፣ በሌላ መንገድ እስኪ እንሂድ። ሆስፒታል ሰርቷል ሰርቷል ወይ? ወይም ዶክተር አስቀምጧል? ዶክተሩን ገሏል፣ አፍርሷል። ይሄንን ፈጥናችሁ ፍቱ። ከሰራዊታችሁ ጋር በመሆን፣ ከመስተዳደራችሁ ጋር በመሆን።
በፍቅርና በመቻቻል ብሔር ብሔረሰቦች በጋራ የሚኖሩባት የባቲ ከተማን አብሮነት ለማስቀጠል እየሰሩ መሆናቸውን የባቲ ልጆች መረዳጃ ማህበር አባላት አስታወቁ። የአካባቢው ነዋሪዎች የእምነት ልዩነት ሳይገድባቸው በጋራ የባቲና አካባቢውን ሰላምና ደህንነት ለማስጠበቅ መክረዋል። ሰላማዊት ነጋ በዚህ ጉዳይ ላይ አጭር ጥንቅር አዘጋጅታለች።
በአማራ ክልል የኦሮሞ ብሔረሰብ አስተዳደር ውስጥ የምትገኘው የባቲ ከተማ ሰዎች በፍቅርና በሰላም ተከባብረው የተለያዩ ብሔር ብሔረሰቦችና ሃይማኖቶች በመቻቻል የሚኖሩባት ከተማ መሆኗንና ልዩነቶችን ለመፍጠር ጽንፈኞች ቢሞክሩም እንዳልተሳካላቸው የከተማዋ ነዋሪዎች ይገልጻሉ።
እንግዲህ በባቲ አካባቢ በዙሪያዋም በከተማዋም ውስጥ አፋር፣ አርጎባው፣ አማራው፣ ኦሮሞው እንዲሁም ሌላም ሌላም ብሔረሰብ የሚኖርባት በፍቅር በመቻቻል፣ ሃይማኖት የግል ነው፣ ሀገር ደግሞ የጋራ ነው። ስለዚህ በዚህ መልኩ ተቻችለው እየኖሩ በፍቅር እየኖሩ ያሉበት ሁኔታ ነው ያለው። ነገር ግን ጽንፈኞች ያልፈነቀሉት ያልሞከሩት ድንጋይ የለም ለማለያየት ይህን ህዝብ ይህን ህብረተሰብ።
አሁን የሚፈለገው በመቻቻልና ያም የዚያን መብት ያም የዚያን መብት አክብሮ በመምጣት ነው። ያኛው ልጅ ሲድር እኔ ይዤ ካልሄድኩኝ ሸህገሌ ልጅ ድረዋልና እንደው ማለት አይቻልም። የሚያኗኑረው ሸሁ ልጅ ሲድሩ እኔ ቀሚሴን እንዲከፍ አድርጌ ማስተናገድ።
የአሸባሪው የትግራይ ወራሪ ቡድንና ኦነግ ሸኔ በባቲ ከተማ ወረራ ሲፈጽሙ ይህንን አንድነት ለመሸርሸር ቢሞክሩም እንዳልተሳካላቸው የሚገልጹት የከተማዋ ነዋሪዎች በአዲስ አበባ ከተማ የሚኖሩ የባቲ ከተማ ተወላጆች፣ የባቲ ልጆች መረዳጃ ማህበር አባላት የህዝቡን አንድነት ይበልጥ ለማጠናከር በሃይማኖትና በብሔር ልዩነት ሳይኖር የምጽዋትና ሰደቃ መርሃ ግብር በማዘጋጀት ከህብረተሰቡ ጎን መሆናቸውን ገልጸዋል።
ሙስሊም ክርስቲያን ሳይባል ወይም ደግሞ አማራ፣ ኦሮሞ፣ ትግራይ፣ ሌሎች በማህበራችን ላይ ያሉ ነገሮችን በዛ አይነት አመለካከት ሳይታይ በአንዲት ሜዳ ላይ ተገናኝተን ይህንን ምጽዋት፣ የሰደቃ ፕሮግራሞችን በሁሉም በእምነቱና የሚያከናውንበትን ነገሮች ካደረግን ምናልባት implication ኑ አንድነታችንን በጣም ያሳይልናል።
በወረራው ለተፈናቀሉና ችግር ለገጠማቸው ወገኖችም ገንዘብ በማሰባሰብ ለዕለት ምግብ መግዣ እንዲያገኙ በማድረግም ድጋፍ ሲያደርጉ መቆየታቸውን ነው የባቲ ልጆች የመረዳጃ ማህበር መስራች አቶ ተስፋዬ ተመስገን የሚገልጹት።
ተሞክሮችን ማሳየት መቻል አለበት አልን። በጣም ፍጥነት በተሞላበት ሁኔታዎች ገንዘቦችን ለማሰባሰብ ጥረት አደረግን። ገንዘቦችን ከውጭ አገር ካሉ ወንድሞቻችን፣ አገር ውስጥ ካሉ ቤተሰቦቻችን እያሰባሰብን በዚህ በጦርነት ወቅት ተፈናቅለው የነበሩ ቤተሰቦቻችንን፣ አዲስ አበባ ላይ የነበሩ፣ በረሃ አካባቢ የተፈናቀሉ፣ በደብረ ብርሃን የነበሩትን በመጀመሪያ ደረጃ እነሱን ነበር ማግኘት የቻልነው። ለነሱ የ2000 ብር የአስቤዛ የምንደዚህ እንትኖችን በቶሎ ለመድረስ ሙከራ አደረግን።
ማህበሩ ዕለታዊ ድጋፎችንና የህብረተሰቡን አንድነት ከማጠናከር ባለፈ አቅሙን በማሳደግ ለከተማዋ እድገትና መሻሻል እንዲሰሩ የከተማዋ ነዋሪዎች ጠይቀዋል።
ወደ አንድነት የሚጠናከሩበት፣ የነዚህ አብሮነት የሚጎለብትበት፣ የከተማይቱ ኢኮኖሚ የሚሻሻልበት፣ እንደው ብናወራው ነቀዝ ነቀዙን ብናወራው ጥሩ አይደለም። ለባቲ የተሻለውን ስናስብ ነው። የተሻለውን ነገር ስንናገር ነው። የተሻለውን ሰው ነገር ደግሞ የሚሰሩትን ሰዎች ስናበረታታ ነው እንዲህ አይነት ለውጥ የሚመጣው እንጂ ዝም ብለው ወደኋላ የሚጎትተውን ብናየው ጥሩ አይደለም እና ያሉትን ጅማሬዎች ተይዞ የሚጠናከሩበት ቢፈጠሩ።
የተወደዳችሁ ተመልካቾቻችን፣ የአማራ ኤፍኤም ደሴ 87.9 በአሸባሪ የትግራይ ወራሪ ቡድን ሙሉ በሙሉ መውደሙ ይታወሳል። መረጃዎችን ለሕዝብ በፍጥነት ለማድረስ የሚተጋው የአማራ ሚዲያ ኮርፖሬሽን ደግሞ የተለያዩ ተግባራትን በማከናወን የ24 ሰዓት ስርጭቱን ከዛሬ ጀምሮ እንዲጀምር አድርጓል። የደሴ ከተማና አካባቢው ሕዝብም መረጃዎችን ከኤፍኤም ጣቢያችን መከታተል የሚችል መሆኑን ከወዲሁ ለማሳወቅ እንወዳለን። የተወደዳችሁ ተመልካቾቻችን፣ የነበረን ቆይታ በዚያ በቃ። ስለተከታተላችሁን እጅግ እናመሰግናለን። አሁን ወደ ዋናው ስቱዲዮ ልመልሳችሁ።